አሁን እንዳውም ወፈር ብያለሁ። ያኔ በጣም ቀጫጫ ነበርኩ። አንድ ሰው ላይ ይህን ያህል ኃይል ለመዋጋት ሲነሱ ምን አበርትቶ አቆማት ብሎ ግን የጠየቀኝ የለም።
ሲቪል በለበሱ ሰዎች ታፍነን ሶስተኛ ወንጀል ምርመራ ይዘው ሄዱ። ማድረግ ያለባቸውን አደረጉ። እስከ አንድ ሳምንት ሙሉ።
የኢትዮጵያ ተዋሕዶ ቤተ መቅደስ እምነቷ አንዲት ርትዕት ተዋሕዶ ነች።
ኤል አንለውም እኛ በእግዚአብሔር መንግስት ጉባኤ። ለምን ኤል የሚለው የእግዚአብሔር ስም ስለሆነ አይገባውም፣ እሱ አይሰጥም።
በክፉ መንፈስ እግዚአብሔርን ለመዋጋት ስለሆነ የሚፈልጉት ሁሌ ያጣምሙታል። ሸራሃያን ሲወስዱት ገለበጡት።
ከተዋሕዶ ውጭ ሌላ እምነት የለም ነው። ሰንበትም አንዲት ነች።
እነዚህ ነገሮች የኢሉሚናቲ ምልክቶች ናቸው። የሰይጣን አምላኪዎች፣ ባፎሜት አምላኪዎች ምልክቶች ናቸው። ብዙ ተጽፏል። ብዙ ፊልሞችም ተሰርቷል።
የመስቀል ጦረኞች ነው የሚባሉት ለስሙ፣ ግን ሁለት ባህሪ አማኞች ናቸው። የሮም እምነት ተከታዮች ናቸው። ዋናው ስራቸው የተዋህዶን ሚስጥራት ማጥፋት ነበረ። በቃ።
በዚች በትንሿ ነገር ዓለም እንደዚህ የተንቀጠቀጠ፣ ያቺ ሀያል ሀገር ነኝ የምትለዋ እንኳን አሜሪካ ሳትቀር እንኳን በብዙ ነገር እችላለሁ የምትል በዚህ ትንሽ ነገር ከተንቀጠቀጠች፣
በእውኑ ግን ይህቺ የድንግል ማርያም ምልክት ኢሉሚናቲዎች ነውን? ነው ኢሉሚናቲዎች ሲወስዱት፣ እኛስ ኢትዮጵያውያን የማንነታችን የክብራችን መገለጫ ደማችን ውስጥ የተዋሃደችው ድንግል ማርያምን አስረክቦ አሳልፎ እንደ መስጠትስ አይደለምን?
ሸራሃያ ሁለት የግዕዝ ያበሻው ሰባት ቁጥር ነው፣ ጥምረት ነው። ሁለት ሰባት ቁጥር ፍጹም ማለት ነው።
በየገዳማቱ በየደብሩ እኔ በትምህርት ቤት በአብነት ትምህርት ቤት አውቃለሁ እኮ እኛ የማንጎበኘውን እኛ ለእኛ የማያሳዩነን እኮ ፈረንጅ መጣ ከተባለ እኮ ሰተት ብሎ ገብቶ።
ዛሬ ምን ትርጉም አለው፣ ምን ትርጉም አለው እያልን የምንገፋቸው እያንዳንዷ ምልክት ምን አይነት የእግዚአብሔር ኃይል ከጀርባው እንዳለበት እነሱ ግን ያውቁታል፣ አጥንተውታል።
የኩራታችን ምልክት የማንነታችን ምልክት ነው ይሄ የድል አድራጊነታችን፣ ኢትዮጵያ ኩራታችን ናት ብለው ሲጠቀሙበት እዚህ ያሉ ኢትዮጵያውያን ምንድን ነው እንደዚህ ባንዳ ያደረጋቸው?
ናዚ እኮ ዓለምን እኮ ሊቆጣጠር ጥቂት የቀረው እስኪመስል ድረስ ገኖ ነበረ። እኛ በምንንቀው እነሱ ግን ጥቅሙን በሚያውቁት የእግዚአብሔር ኃይል በሚንጸባረቅባቸው በእነኚህ ምልክቶች ነው ያን ሁሉ ኃይል የሰበሰበው።
መምህር ምህረተአብም ቢሆኑ ከተቃወሙበት ከጥቂት ጊዜያት በኋላ እናታችን እንዳሉት ነው እንግዲህ የተቃወሙት የነበረ ማህተም፣ የተቃወሙት የነበረ ይሄ የምታየው ቀስተ ደመና በራሳቸው ካባና በቀሚሶቻቸው ላይ።
እውነተኛው ትልቁ የእግዚአብሔር ክንድ ፊት ለፊታችን የተዘረጋው በቅዱሳን እጅ ብቻ ወደ እግዚአብሔር እየተማጸኑ አንድ ቀን ሁለት ቀን ወር እባክህ ስጠን እያሉ የሚማጸኑ ቅዱሳን የያዙት እሱ ክንድ የተዘረጋ ጊዜ ግን ማን ይቋቋመዋል?
ሸራያ ምልክት የያዘ አሸናፊ፣ ገዢ፣ ኃያል እንደሚሆን ምስጢሩ ላይ ደርሶበታል። እሱን ምልክት የያዘ ዓለምን ይገዛል የሚል።
እናንተ ማህበረ ሥላሴ ዘደቂቀ ኤልያስ ሲነሳ ደግሞ ሰዎች ከተዋህዶ ተገንጥሎ የወጣ ማህበር አድርገው የሚያስቡ ሰዎችም አጋጥመውኛል። ስለዚህ የእናንተ ማህበር በእርግጥ ከኦርቶዶክስ ተዋህዶ ቤተክርስቲያን ተገንጥሎ ወጥቷል? አንድ እሱን እንዲያብራሩልኝ እፈልጋለሁ። ሁለተኛ ከኦርቶዶክስ ተዋህዶ ቤተክርስቲያን ጋር የሚያመሳስላችሁና የሚያለያያችሁ ነገር አለ ወይ? ያንንም ግልጽ ሆኖ መነጋገር ስላለብን በሁለቱ ጥያቄዎች ላይ ሀሳቦትን ቢያካፍሉ ደስ ይለኛል።
እሺ፣ በመጀመሪያ ግን ትንሽ ስለ ቀስተ ደመና ትንሽ ብጨምር ደስ ይለኛል። ይህንን ነገር ስንሰማ በእውነት የኢትዮጵያውያን ልጆች የተባሉት ግን ይህን ያህል ማንነታቸውን ረስተዋል ወይ? ይህን ያህል ታሪክ እንደ ዘንግተዋል ወይ ብለን ነው በእውነት ያዘን ነው። በመጀመሪያ ይሄ በቤተክርስቲያን በቤተ መቅደስ አገልግሎት ላይ የሚውል ነው ቀስተ ደመና ማለት። ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ፣ እመቤታችን በማሕሌተ ጽጌ ላይ ቅዱሳን አመስግነዋታል። አንቺ የኖህ የኪዳኑ ምልክት ነሽ እያሉ እመቤታችንን ያመሰግኑበት ልዩ ምስጢር ነው። ይሄ ብቻ አይደለም። በሥላሴ ዙፋን ላይ የተዘረጋ ኃያል የሆነ የኢትዮጵያውያን ምልክት ነው። ይሄ የእኛ ማንነታችን ነው። ይሄ ማለት ነው። ሲጀመር ቀስተ ደመና ማለት ከተዋሕዶ ጋርም አሁን ካነሱት ከተዋሕዶ ጋርም የተያያዘ ምስጢር አለው። በመጀመሪያ መላእክት ሲፈጠሩ በቀስተ ደመና አምሳል ነው ያዩት ሥላሴ። አንድነትና ሶስትነት ነው የገለጠበት ይሄን ቀስተ ደመና ምልክት እና ሲያመሰግኑም ቅዱስ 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 እግዚአብሔር ብለው ነው ያመሰገኑት።
ሶስት አካሎች አሉት ግን አንድ አምላክ ብለው ማለት ነው። ይሄም ምስጢር አለው። ቅዱስ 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 ሲባል ሶስቱ ሁሉ አንድ አይነት ናቸው። ይሄ ማለት የአንድነቱን የሚያመለክት ምስጢር ነው። ሶስት ጊዜ መናገራቸው የሶስትነቱ ምልክት ነው። ይሄን ያመሰግኑበት ምስጢር ቀስተ ደመናውን አይተው ነው። እና ይሄ ቀስተ ደመና ማለት ከተዋሕዶ ምስጢር ጋራም አንድ የተያያዘ ምስጢር አለው። ይሄ ብቻም አይደለም። አሁን ይሄ እግዚአብሔር መንግስት ጉባኤ ይዞት ከተነሳው ዋናው የኢትዮጵያ ኃይል ምልክቶቿ ውስጥ ነገር ግን ተዘንግተው ተረስተው የኖሩ ሌሎች ሌሎችም አሉ። አሁን ሞአ አንበሳ ለምሳሌ ነገስታት ኢትዮጵያውያን የአንበሳ ምልክት በመካከሉ ላይ ያለበት ምልክት አለ። ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ነገድ የሆነው ወልድ ዋህድ እግዚአብሔር አንበሳ ድል ነሳ የሚል ምስጢር የያዘ እሱንም ጭምር ነው ይዞ የተነሳው ይሄ ጉባኤ ማለት ነው። እና ይህንም ጭምር መሳደብ ነው። በእውነት እግዚአብሔርን መሳደብ ነው። ይሄ በጣም እንዴ ተጽፎ እያለ በመጽሐፍ ቅዱስ ተጽፎ በቤተክርስቲያን አገልግሎት እየቀረበ እያለ ዝም ብሎ እናታችን ብቻ ይዘው ስለተነሱ ነገሩን ሰውን ጆሮውን ለመድፈን የገሊት እንትን ይሄ እንደዚህ አይደለም እንደዚህ አይደለም ገና እንሰማለን ተብሎ ወደ አላስፈላጊ ነገር መሄድ በእውነት እግዚአብሔርን መሳደብ ትክክል አይደለም። በጣም ያዘንበት ጉዳይ ነው ይሄ። ቀስተ ደመና እኮ ገና ሕፃናቶቹ ሁሉ ገና ላይ ሲያዩት በሰማይ ላይ የእመቤታችን መቀነት እያለ የማርያም መቀነት እያለ የሚናገርበት ትልቅ ምስጢር ነው ማለት ነው። ሌላው ከኦርቶዶክስ ቤተክርስቲያን ጋር የሚያለያየው ነገር ምንድን ነው? እናንተ ተዋሕዶ ትላላችሁ እነሱ ጋር ያለው የሚለው ላይ ነው የሚያለያይ ነገር አለ። በመጀመሪያ የኢትዮጵያ ተዋሕዶ ቤተ መቅደስ እምነቷ አንዲት ርትዕት ተዋሕዶ ነች። ይኸው አባቶቻችን ሊቃውንት ያሉባት ቤተ መቅደስ ማለት የእግዚአብሔር ቤተ መቅደስ ነች። የእግዚአብሔር ቤት ነች። ኢትዮጵያም ራሷ የእግዚአብሔር ሀገሩ መቅደሱ ነች። ይሄንን የምናየው ጥንት ምንድን ነበር የሚለው ላይ ነው። አሁን የሚያለያየን ነገር አሁን አለ። እነሱ የሳተ መንገድ የሄዱበት መንገድ አለ። ያንን ነው እየነገርናቸው ያለ ነው። እኛ ደግሞ እያለን ያለ ነው አሁን አዲስ ነገር ሳይሆን የጥንቷ ማንነት በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እንደተጻፈው ነው። ከመዝ ይቤ እግዚአብሔር ቁሙ ውስተ ፍና ወርእዩ ወተሳአሉ ፍኖተ ቃለ እግዚአብሔር ወአእምሩ አይ ፍኖት ሰናይ ወሁሩ ባቲ ወትረክቡ መድኃኒተ ነፍስክሙ። እኛ የቀደመችውን መንገድ ምንድን ነች? መሰረቷ ምንድን ነች ነው። የኢትዮጵያውያን አባቶቻችን መሰረት ምንድን ነች ነው። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እንደተጻፈው ነው። ከመዝ ይቤ እግዚአብሔር ቁሙ ውስተ ፍና ወሁሩ ወአእምሩ፣ ከመዝ ይቤ እግዚአብሔር ቆሙ ውስተ ፍና ወርእዩ ወተሳአሉ ፍኖተ ቃለ እግዚአብሔር ወአእምሩ አይ ፍኖት ሰናይ ወሁሩ ባቲ ወትረክቡ መድኃኒተ ነፍስክሙ ወይቤሉ ነሐውር የሚል ቃል አለ። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቆሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። የቀደመችው መንገድ ማነች ነው? የቀደመችው መንገድ አባቶቻችን እንደነገሩን ራሱ አምላካችን እግዚአብሔር በቅዱሳኑ ላይ አድሮ እንደነገረን፣ በቅዱስ ኤልያስ ላይ አድሮ እንደነገረን የቀደመችው መንገድ አባቶቻችን የሄዱባት ተዋሕዶ ነች። የቀደመችው መንገድ ሰንበት ነች። እሷም እግዚአብሔር ስራውን ሁሉ ሰርቶ ያረፈባት ሰባተኛዋ ቀን፣ ወባረካ እግዚአብሔር ለዕለተ ሳብዕት ወቀደሳ እስመ ባቲ አዕረፈ እምኩሉ ግብሩ ዘአኀዘ ይግበር። እግዚአብሔር ሰባተኛዋን ቀን ባረካት ቀደሳትም፣ የጀመረውን የመፍጠሩን ስራ ሁሉ ሰርቶ በእርሷ ላይ አርፏልና የተባለላት ሰባተኛዋ ቀን ነች። የቀደመችው መንገድ ነው። የቀደመው መንገድ ሕግና ነቢያት ነው። የእግዚአብሔር ሕግ ሰማያዊ ስርዓት ይሄ ነው። የኛ አቋማችን ይሄ ነው። እነርሱ ግን አንሄድባትም አሉ ተብሎ እንደተጻፈው ግን በእውነት በዚህ ሰዓት ይሄ ትንቢት ተፈጽሟል። አንሄድባትም ያሉ ብዙዎች ናቸው። ሰንበትን አናውቃትም ያሉ ብዙዎች ናቸው። ተዋሕዶ ተበርዛለችና እውነተኛ ጥርት ያለችዋን ተዋሕዶን ብቻ ያዙ። ለገንዘብ ለስልጣን ብላችሁ ከዓለም አብያተ ክርስቲያናት ጋር አንድ ሆናችሁ የመጽሐፍ ቅዱስ ማህበር ብላችሁ ወሰናችሁ። ኢትዮጵያ ራሷን የቻለ ማንነት አላት። የኢትዮጵያ ሊቃውንቶቿ ከሚገባ በላይ አላት። መጻሕፍቶቿም የራሷ ሀብታም የራሷ አላት። ምን አስፈለገ የዓለም አብያተ ክርስቲያናት ብላችሁ ለምን ሄዳችሁ?
ከነዛ ጋር አብሮ መደባለቁ አልጠቀመም። ያችን የቀደመችውን መንገድ በረዛት፣ ወደ ሌላ ማንተያ መንገድ ሰደደ፣ ወደ ባዕዳን ሀገር መንፈስ መጓዝ ሆነ ነው። አሁን የኛ የሚያለያየን እዚህ ላይ ነው። የቀደመችው መንገድ ተዋሕዶ ብቻ ነች፣ ርትዕት ተዋሕዶ ስያሜያችን ይህች ነች። ከተዋሕዶ ውጭ ሌላ እምነት የለም ነው። ሰንበትም አንዲት ነች። እንግዲህ ይቺ ተዋሕዶ ሂዳ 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 ተበርዛለች። በማን ተበረዘች ከተባለ በባዕዳን ሀገሮች በካቶሊካውያን አንድ መሆን ሲመጣ፣ አንድ መሆን የኮሚኒዝም የሚሉት መደራደር፣ አንድ መሆን፣ መወያየት፣ በአንድነት በህብረት መኖር ይሄ ሲመጣ መጻሕፍቶችም እየተበረዙ መጽሐፍ ቅዱስ በአንድ ላይ በህብረት መታተም ሲመጣ እየተበረዙ አሁን የድሮ መጽሐፍ ቅዱስና የአሁኑ መጽሐፍ ቅዱስ አንድ አይደለም። በሚታተሙበት ጊዜ ሁሉም ይነጋገሩና ሁሉም ይስማማሉ በአንድ ላይ የዚያንም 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 ቃል በአንድ ላይ ያደርጉና ያትሙታል። ይሄ ለኢትዮጵያ ሀገራችንና ለኢትዮጵያ ቤተ መቅደስ እርስታችን መልካም አልሆነም፣ አጠፋት፣ አጥፍቷታል። አሁን ተመለሱ። ይሄን ካላደረጋችሁ ግን ያው ቅድም አባታችን እንዳሉት ከእግዚአብሔር የታዘዘ ታላቅ መቅሰፍት አለ። አሁን የምናየው እኮ ነገራችን ላይ ደወል ነው፣ ደወል ነው። ንቁ እኮ ንቁ ነው፣ ተመለሱ። እውነት የእግዚአብሔር ክንድ ግን ቢዘረጋ ግን እውነት ማን ይችላል? በዚህ በትንሿ ነገር ዓለም እንደዚህ የተንቀጠቀጠ ያቺ ሀያል ሀገር ነኝ የምትለው እንኳን አሜሪካ ሳትቀር እንኳን በብዙ ነገር እችላለሁ የምትል በዚህ ትንሽ ነገር ከተንቀጠቀጠች እውነተኛው ትልቁ የእግዚአብሔር ክንድ ፊት ለፊታችን የተዘረጋው በቅዱሳን እጅ ብቻ ወደ እግዚአብሔር እየተማጸኑ አንድ ቀን ሁለት ቀን ወር እባክህ ስጠን እያሉ የሚማጸኑ ቅዱሳን የያዙት እሱ ክንድ የተዘረጋ ጊዜ ግን ማን ይቋቋመዋል? ይሄ ሁሉ የመጣው ደግሞ የቀደመችው መንገድ ባለማወቅ ነው። ስለዚህ የሚያለያየን ነገር እኛ የጥንቷን መንገድ ተዋሕዶን ያዙ፣ ይሄ ጥንቷን መንገድ ሰንበትን አክብሩ አስከብሩ ነው። ሕግና ነቢያት ተሽሯል ነው። እግዚአብሔር እኔ ሕግና ነቢያትን ልሽር አልመጣሁም ላጸና እንጂ ብሎ የተናገረውን ሕግና ነቢያትን ሽራችሁታል፣ ሽራችኋል። እሱን አንሱ ነው ያለው። ሌላ ነገር እኮ አላልንም።
ልዩነቱ እዚህ ጋር ነው እያሉኝ ነው። በሀገራችን በኤልያስ ስም የተደራጀው ቡድን የእናንተ ማህበር ማለት ነው ፖለቲካ ወይስ ሃይማኖታዊ የሚል ጽሁፍ ጋዜጣም ላይ ተጽፎ አይቼዋለሁ። ለምንድን ነው ከፖለቲካዊ እንድምታም አንጻር የተፈረጀው? ምክንያት ይኖራል ብዬ አስባለሁ። እሱን ማያይዘው ቢመልሱልኝ ደስ ይለኛል።
አዎ መልካም ነው። እስቲ አንድ ላይ አያይዘን እናየዋለን። ግን በመጀመሪያ ደረጃ ይሄኛው ጥያቄ ምናልባት ካልተመለሰ እኔም ጨምሬበት ባልፍ ደስ ይለኛል።
እሺ፣ ባጭሩ እንትን ቢሆንልኝ ብዙ ጥያቄ ስለሚኖር።
አንደኛ ከያዝኩትም ምልክት አንጻር እዚህም አጠገቤ እንደምታየው የቶ ምልክት አለ። በእርግጥ ቶ እዚህም ላይ አለ። እነዚህም ጭምር ነው ይዘናቸው የተነሳናቸው እውነቶች። እነዚህ በኢትዮጵያ ቤተ መቅደሶች በገዳማት አባቶቻችን የሚይዟቸው ኃይሎች ናቸው። እነዚህ ቅድሞ አንበሳ ብለዋል አባታችን፣ ቀስተ ደመናው እናታችንን በጥያቄ አንስተው ሰጥተዋል። እና ተጨማሪም እነዚህ ይሄ የዳዊት ኮከብ የሚለው ባለስድስት ጫፍ በላዩ ላይ የቶ ምልክት ያለበት እንደገና እንደምታየው ቶ ራሱ እውነተኛው ፀሐይ ቶ የህይወት ምስልና ምልክት፣ ይሄ የህይወት ምስል ምልክትም ቁልፍ ነው። ምስጢሩ እጅግ በጣም ብዙ ነው። ትንታኔው በዚህ ሰዓት የምንጨርሰው አይደለም። እነዚህንም ጭምር ይዘን ተነስተናል። ሌላው ሸራህያ ምናልባት ሰዋስቲካ ይሉታል፣ ገልብጠው ናዚ ወስዶታል እና የስዋስቲካ ምልክት ማለት ነው። እኛ ሸራህያ የምንለው ነው። 277 ነው እና ሸራህያ ወይም ኃያል መዊ የሚል ትርጓሜ የያዘ ነው። እነዚህ ሌላው ይሄ የአንገታችን ማህተም ቅድም እናታችን እንዳሉት አረንጓዴ፣ ቢጫ፣ ቀይ ነበር። እኛ ኢትዮጵያውያን መገለጫችን ይሄ ነበር። የድንግል ማርያም መቀነት ብለን በሰማይ እንደምናየው ማህተማችን የጥምቀት ልጅነት በ40 ቀን ስንቀበል፣ በ80 ቀን ልጅነት ስንቀበል በየአብያተ መቅደሱ ይታሰርልን የነበረው ማህተም የልጅነት ማህተማችን አረንጓዴ፣ ቢጫ፣ ቀይ ነው መገለጫችን። ይሄ የአብ የወልድ የመንፈስ ቅዱስ ምስጢር እስከ ቅርብ ጊዜ ድረስ በቅርብ እስከ 1960ዎቹ አካባቢ ድረስ አልፎ ወደዚህ ማለት ከ60ዎቹ ወደዚህ መጥተን ያለው ጊዜ የደርግ ዘመን መንግስት እስከሚመጣበት ያለ ጊዜ እዚህ ያለንበት አዲስ አበባ ከተማ ያሉ አድባራት ሳይቀር አረንጓዴ፣ ቢጫ፣ ቀይ ነው የክርስትና መነሻችን። ይህ የማንነታችን መገለጫ ነው፣ የኢትዮጵያዊነታችን መገለጫ ነው። ስለዚህ እንመልሰው ነው። እነዚህ ምልክቶቻችን ኃይል የማድረጊያ፣ ድል የማድረጊያ ምልክቶች ናቸው። በዓለመ መላእክት ከሳጥናኤል ጋር ክርክር፣ ጦርነት፣ የመጀመሪያው በዓለመ መላእክት ነው ጦርነት የተደረገው እና በዚያ ጦርነት ጊዜ በሚካኤል በገብርኤል ነገድ ክንፍ ላይ የታተሙ ምልክቶችና ቤልሆርን ወይም ሳጥና ድል የነሱበት፣ ሳጥናን ከነሰራዊቱ፣ ሳጥናኤል አንለውም እኛ በእግዚአብሔር መንግስት ጉባኤ። ለምን? ኤል የሚለው የእግዚአብሔር ስም ስለሆነ አይገባውም፣ ለሱ አይሰጠውም እና ሳጥና በሚል ስም ነው። መልክአ እግዚአብሔር አብም ሳጥና ብሎ ነው የሚገልጸው በመጽሐፋችንም ማለት በቤተ መቅደስ መጽሐፍ። ስለዚህ ከሳጥናና ከሰራዊቱ ጋር ባደረጉት ጦርነት ሳጥናን ከነሰራዊቱ ድል አድርጎ ወደ ጥልቁ እንዲያወርድበት ካደረጋቸው ምልክቶች መካከል ይሄ የምታየው ቀስተ ደመና፣ ይሄ የዳዊት ኮከብ የምንለው፣ ይሄ የቶ ምልክት ሸራያ የምንለው ስዋስቲካ ሸራያ የምንለው ሰባት እንመጣለን።
ጥያቄ ይኖረኛል።
መልካም፣ በጥያቄው ሰዓት እናብራራዋለን። አሁን አጭር ስላልከኝ ብዬ ነው። እነዚህ ሁሉ ነገሮች እንመልሳቸው፣ የኛ ናቸው። አባቶቻችን ይዟቸዋል። በየመቅደሶቻቸው ላይ አትሟቸዋል። በጽላት ላይ ሳይቀር እነ ሸራያ ምልክታቸውን አትመዋል። የእኛ ናቸው። አንዱ ትልቁ ተቃውሞና ማዕበል ያስነሳው ነገር ይሄ የምታየው ምልክታችን የቶ የስድስቱ ጫፍ ኮከብ፣ ይሄ ቀስተ ደመና፣ የሸራያ ምልክት እና ቅድም ያልነው ያነሷቸው ሌሎችም ነጥቦች ሞዓ አንበሳም በአጠቃላይ ማለት ነው። ይሄንን ይዞ ያለበት ማለት ነው። እስቲ ህዝብ ያቀብል እዚህ ላይ ያለ አብረው እንዲያዩ ብዬ ነው። ይሄ ማለት ነው። እዚህም ላይ አትመነዋል። ይሄ ነው ትክክለኛው የሞዓ አንበሳ ምልክታችንም ይሄ ነው። ይሄንን እኛው ጋር ራሳችን በትክክል ለማስቀመጥ እንትን ስላልነው ነው። እና ይሄ እንደምታየው ነው። አንበሳውም የያዘው ያ ነው። የአንበሳው ምልክት ነው ይሄ። ይሄ ማለት የአንበሳው ምልክት ነው። ስለዚህ እነዚህ ምልክቶች የኛ ናቸው፣ የተዋህዶ ናቸው። አልፈጠርናቸውም እኮ። አባቶቻችን ከዓለመ መላእክት ጀምሮ ተቀብሏቸው የኖሩ የመጡ፣ አትሟቸው የኖሩ፣ በብዙ ዘመናት ድል ሲያደርጉባቸው፣ ከሳጥና ጋር ከሰራዊቱ ጋር ሲዋጉ ሰይጣንን ያሸነፉባቸው ምልክቶች፣ የኃይል ምልክቶች ናቸው። ትልቁ ግን አሁን ካለውም የቤተ ክህነት መዋቅሩም ጋር ሆነ ከሰባኪያኑም ከሰንበት ተማሪውም ከማህበረ ቅዱሳን በአጠቃላይ ካለው እና ምዕመኑም ላይ ከተዘራው ክፉ ዘር አንዱና ዋነኛው ምንድን ናቸው ካልክ ማህበሩን የሚያጠለሹ ነገሮች እነዚህ ናቸው። እነዚህ ግን አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታስተዳድራቸው ደብሮቿ፣ ገዳማቶቿና አድባራቶቿ ውስጥ የሉም ወይ ነው ጥያቄ። አሉ። እነዚህ ምልክቶች የኢሉሚናቲዎች ምልክቶች ናቸው ብሎ የጻፉ ሰዎች አሉ።
እንደዛ እሱን ጥያቄ ማንሳት ነበር የፈለኩት። Specially ስዋስቲካን ቀጥታ ከእሱ ጋር የሚያገናኙ ወገኖች አሉ። አንድ ሁለተኛ፣ ይህንን ምልክት ቴምፕላሮች ከኢትዮጵያ ወሰዱ ወይስ ኢትዮጵያኖች ከ Templars ወሰዱ የሚልም ክርክርም አለ። እሱንም ቢያብራሩልኝ ደስ ይለኛል።
እኔም ደስ ይለኛል። ምክንያቱም ቅድም ቀስተ ደመናው ስለተነሳ ወደ ሌላኛው ጥያቄ ከመሄድ በፊት ተያይዞ እንዲሄድ ስለፈለኩኝ ቢሄድበት ጥሩ ነው ብዬ ነው። እና ዋናው ትልቁ እንግዲህ እነዚህ ነገሮች የኢሉሚናቲ ምልክቶች ናቸው። የሰይጣን አምላኪዎች፣ ባፎሜት አምላኪዎች ምልክቶች ናቸው። ብዙ ተጽፏል። ብዙ ፊልሞችም ተሰርተዋል። በጣም በሚያሳዝን ሁኔታ ምልክቶቹ ሳይቀር በየፊልሞቹ ላይ እየገቡ እነዚህ ምልክቶች እየተባለ በመጽሔት በጋዜጣ ከሚጻፉ ሌላ በፊልም ደረጃ እየተሰሩ በ social media ዎች ጭምር እንደዚህ ናቸው። እንግዲህ ስለዚህ ቀስተ ደመና ብዙ አብራርተዋል። ብዙ አባቶቻችን እናታችንም ተናግረውታል። በእውኑ ግን ይህቺ የድንግል ማርያም ምልክት ኢሉሚናቲዎች ነውን? No፣ ኢሉሚናቲዎች ሲወስዱት እኛስ ኢትዮጵያውያን የማንነታችን የክብራችን መገለጫ ደማችን ውስጥ የተዋሃደችው ድንግል ማርያምን አስረክቦ አሳልፎ እንደ መስጠትስ አይደለምን? ጥያቄ አለን። አያሳፍርም? እንደ ኢትዮጵያዊነት እንደ ማንነት እንዴት ይህን ቀስተ ደመና ኢትዮጵያ ለሕዝቦቿ ለእምነት ተቋሟ ብቻ መገለጫ ሳይሆን ለሀገሯም ጭምር፣ ለሀገሯ እኮ መገለጫ ሰንደቅ ዓላማ፣ ሰንደቅ ዓላማ ይሉታል። ሰንደቅ ዓላማ ነው። ሰንደቅ ዓላማዋ አድርጋ በዓለም ሁሉ የምታውለበልበው በድልም ጊዜ ሲጀመር ኢትዮጵያውያን ሀገራቸውንም እምነታቸውንም ማንነታቸውንም ክብራቸውንም የማያስነኩ ሆኖ፣ ሰንደቅ ዓላማቸውንም የማያስነኩ ሆኖ ክብራቸውን ከመጠበቃቸው የተነሳ ለአፍሪካ ሁሉ ኩራት፣ ለዓለም ድንቆች ከመሆናቸው ብዛት ብዙ የአፍሪካ ሀገራት እኮ የእኛን ቀስተ ደመና ወስደው ምልክታቸው አድርገው ከኛ ለመለየት የኛ ብቻ ስለሆነ ከኛ ለመለየት እላዩ ላይ የተለያየ አይነት ምልክት፣ ነገር ግን ሁለቱን ቀለም ወይ አንዱን ቀለም ከሶስቱንም ቀለም ወስዶ ሌላ ምልክት ያላደረገ የአፍሪካ ሀገር ይፈለግ። ቁጥራቸው የበዙ ሀገራት ኢትዮጵያን እንደ አንድ መኩሪያቸው አድርገው ሰንደቅ ዓላማዋን፣ ባንዲራዋን፣ መገለጫዋን እነሱም የእኛ መገለጫ የኩራታችን ምልክት የማንነታችን ምልክት ነው፣ ይሄ የድል አድራጊነታችን ኢትዮጵያ ኩራታችን ናት ብለው ሲጠቀሙበት እዚህ ያሉ ኢትዮጵያውያን ምንድን ነው እንደዚህ ባንዳ ያደረጋቸው? ምንድን ነው በድንግል ማርያም በዚህ ቃል ኪዳን ያፈሩበት ምክንያቱ ምንድን ነው? ጥያቄ አለ። እኛ ይሄን ይዘን በመነሳታችን ነው ተቃራኒ የሆንባቸው። ስለዚህ ይሄ እንመልሰው። ሲጀመር መቃረንም ካለ እያልን ያለ ነው። ተቃርኖም ካለ ሙሉ በሙሉ አስወግደህ ነው መቃረን። የኢትዮጵያ ቤተክርስቲያን ጉልላቶቿ፣ የቤተክርስቲያኒቷን ጣራ የምትቀባው አረንጓዴ፣ ቢጫ፣ ቀይ እኮ ነው። እኛ ይህን የአንገታችን ማህተም ይሁን የቤተ መቅደስ መገለጫ ልብሳችን የክብር ልብሳችን ይሁን ብለን የተነሳ ነው። እንመልስ። ባዕዳን ወስዶ ሲጠቀሙበት እኛ ራቁታችንን አንቅር፣ ክብራችንን አሳልፈን አንስጥ፣ ብኩርናችንን አንሽጥ። ለምን እንመልሰው? መመለስ አለብን። ተነሱ ኢትዮጵያውያን፣ እንመልስ ክብራችን፣ ወደ ራሳችንም እንመለስ የሚል ነው ዓላማችን። ከነዚህ እንግዲህ ይሄ የቶ ምልክት፣ ይሄ ያልነው የዳዊት ኮከብ ምልክት፣ የሸራያ ቅድም ያልኩት ምልክት፣ እነዚህ በጠቅላላ በኢትዮጵያ ቤተክርስቲያን አሁንም ማለት የኢትዮጵያ ቤተክርስቲያን ብላ በምታስተዳድረው በኢትዮጵያ ገዳማትና አድባራት መቅደሶቿ ውስጥ ቀለማቱ በጉልላቷ ቤተክርስቲያን በቤተ መቅደሱ ግድግዳ ዙሪያ ታትሞ በስዕላቱ ላይ እንዳለ በዚህ ቀለማት ተስሎ እናገኛለን። እነዚህ በቤተ መቅደሱ ባሉ አምዶች በጠቅላላ፣ በቤተ ክርስቲያኒቱ መስኮቶች ላይ በጠቅላላ፣ በበሮቿ ላይ በጠቅላላ ታትመዋል። ሩቅ አልሄድልህም። አንድ ወቅት በጣም ሙግት አነሱ። እነዚህም የአውሬና የእንትኑ ምልክት የሆኑ ብለው 12 ሊቃውንት የሆኑ ኮሶበር ላይ ተሰብስበው አንድ ጉዞ ገዳም ቢሄድንበት እነዚህ ተደውሎ ተነግሯቸው፣ ቅድም ካሏቸው ግሩፖች ተደውሎ ተነግሯቸው እንደዚህ ቤተክርስቲያን ሊያፈርሱ የመጡ ናቸው በሚል አስገቡን እና ተደርድረው ሊቃውንት ስብሰባ አድርገው ጠበቁን እና እግረ መንገድ ግልጽ ላድርገው ብዬ ነው። እና የጠየቁን ጥያቄ አንዱ ይሄ ነው። እነዚህ የኢሉሚናቲ ምልክት ይዛችሁ ምን የጳጳሱ ሊቀረድ ናቸው የጠየቁን። ጳጳሱ ብቻ ሲቀሩ በሀገረ ስብከት ውስጥ ያሉ ሊቃውንት የተባሉ በጠቅላላ ተሰብስቦ ነው የጠበቁን። ከጠየቁን ውስጥ እነዚህ የኢሉሚናቲዎች ምልክት ይዛችሁ ተነስታችኋል፣ ቤተክርስቲያን ልታጠፉ አሉ። የኔ የመጀመሪያ ጥያቄ እንግዳውስ የኢሉሚናቲ ከሆነች አዲስ አበባ ያለችዋ ታዕካ ነገሥት በዓታ ለማርያምን ለእኛ ስጡን፣ እሷን ልቀቋት፣ አስረክቡን። ቤተክርስቲያን እንኳን የኢሉሚናቲ ነው እያላችሁ ስለሆነ ሂዱና በዓቷን፣ ግድግዳዋን፣ በሯን ተመልከቱ። ይሄ የዳዊት ኮከብ ነው ታትሞባት ያለ። እውነት አፄ ምኒልክ ወይም በኋላ የመጡት አፄ ኃይለ ሥላሴ፣ አፄ ምኒልክ ቀድሞ የሰሩት ቤተ መንግስታቸው እዚያ አፄ ኃይለ ሥላሴ ዙሪያውን አጥር ሲያሳጥሩ በስድስቱ ጫፍ ኮከብ ነው ያሳጠሩ። አፄ ኃይለ ሥላሴ እውነት ኢሉሚናቲ ነበሩ? የኢትዮጵያ ንጉስ ህዝባቸውም ኢሉሚናቲ አድርጎ ነበር እንደሚመሩት? እንሂድ እሺ፣ የቅርቦቹ ናቸው ብላችኋል። ከኢሉሚናቲ ጋር እንኳን ግንኙነት አላችሁ ትሉ ይሆናል ካላፈራችሁ ነው የኛ ጥያቄ። እኔ የጠየኳቸው ይህንን ነው። እንግዲያውስ ቅዱስ ላሊበላም ናዚ ነበር? የኔ ጥያቄ ነው። ናዚ ነበር እሱ? ሸራህያን ምልክት ናዚዎች ናቸው ከቅዱስ ላሊበላ ቤተ መቅደስ ከዛ ከውቅር መቅደስ ላይ የወሰዱት ወይስ ላሊበላ ነው ከጀርመን ሄዶ ከናዚ ስርዓት የወሰደው? በኢትዮጵያ ገዳማትና አድባራት ቤተ መቅደሶቿ ታትሞ ያሉ እውነቶች ናቸው። እነዚህ እያንዳንዱ ህዝብ ማለት ምዕመናን በዚህ በኢትዮጵያ ተዋሕዶ የሚያምን ምዕመን፣ በእግዚአብሔር የሚያምን፣ እግዚአብሔርን የሚያመልክ ሁሉ ከእግዚአብሔር የሆነውን እውነት፣ ኃይል፣ መድኃኒት፣ መጠበቂያ አድርጎ ሊይዘው፣ ሊለብሰው፣ ሊያትመው ይገባዋል። እኛ አንስተነዋል። ይህ የኢትዮጵያ ተዋሕዶ ቤተ መቅደስ እውነቶች ናቸው። ለምንድን ነው ለባዕዳን፣ ለምንድን ነው ለቤልሆር የተጣሉት? እንደ ዋዛ ነገር መላእክት ከሰማይ ድል የነሱበት፣ ቅዱሳን ለዘመናት ተዋግተው ያሸነፉበት እነዚህ ነገሮች እንዴት ነው የተጣሉት? ለምንድን ነው እንደ ባዕድ ነገር፣ እንደ ሌላ አምልኮ ባዕድ ነገር የሚታዩት ለምንድን ነው? ያ እስከተባለ በየመቅደሶቹ ያሉት እውነቶች ምን ሊደረጉ ነው?
ምክንያቱም ሲኖዶሱ የሚመራው መቼስ በኢትዮጵያ ውስጥ ያሉ አድባራትና ገዳማትን ነው። በኢትዮጵያ ውስጥ ያለውን እስከሆነ ድረስ በገዳማቶቿ በአድባራቶቿ ውስጥ እነዚህ ነገሮች አሉ። ስለዚህ እነዚህ እውነቶች የራሳችን ናቸው፣ የእኛ ናቸውና ተቀበሏቸው የሚል ነው። እንግዲህ እንቀበላቸው፣ እናንሳቸው የሚል ነው። በእርግጥም ለዚህ ምላሽ አልነበራቸውም። እውነት ለመናገር አመስግነውናል። እውነት ይሄ የኛውን በእርግጥም የኛ ናቸው በሚል በስተመጨረሻ ለእስራት ቢያስገቡንም መርቀው አመስግነው ሸኝተውናል። እግዚአብሔር ይስጣቸው።
ተስማምታችሁ ማለት ነው በሀሳብ?
ሀሳቡ ሙሉ 16 ጥያቄዎች አቅርበውልን ነበር። 16ቱንም ጥያቄዎች ግማሹን ስላነሳኸው ብዬ ነው። እንግዲህ እነዚህ አሁን ያነሳቸው ናቸው ጥያቄዎቹ እና እነሱ ሙሉ በሙሉ 16ቱንም ጥያቄ መለስንላቸው። አይ እንግዲህ በቃ እንደዚህ ከሆነ ቅድም ያልከው በሲኖዶስ ለምንድን ነው አንድ ላይ ጉባኤ ተደርጎ ውይይት የማይደረገው? ጠይቀናል፣ ደጅ ጠንተናል። ወደ ጠየቀኝ ጥያቄ እየተመለስኩ ነው እግረ መንገዴ። ጠይቀናል፣ ደጅ ጠንተናል፣ ብዙ ጊዜ ለፍተናል፣ በር አንኳኩተናል፣ ምላሽ ግን አላገኘንም። ከቻላችሁ ባለውለታችን ሁኑልን እናንተ። ምክንያቱም በስሩ ያላችሁ የአንድ ሀገር ስብከት ሊቃውንት ናችሁና ሲኖዶሱን ጠይቃችሁልን ጉባኤ ዘርጉና እንገኝ። እኛ ግን ሞክረናል ብለን የሞከርንባቸውን ጊዜዎች፣ ደጅ የጠናንባቸው ያንኳኳንባቸው ጊዜዎች በዝርዝር ነግረናቸዋል። ይህም ቅድም እንዳልኩ ለመጀመሪያ ጊዜ እኔ ራሴ የተገኘሁበት በ2004 ዓ.ም. ጥቅምት 11 ቀን በተደረገው የጸሎት በማግስቱ ምልአተ ጉባኤው ሊጀመር በ11 ያደረጉት የጸሎት ፕሮግራም ላይ ቅድስተ ማርያም ቀጠሮ ተሰጥቶን ሄደን ነበር። በሄድነው መሰረት ያው ለማቅረብ ነበር። ቅድም የነገርኩ ግጭቶች ተነሱ። በጣም ከሰበካ በጣም ከተለያየ ክፍላት አዎ ተነሱ።
የተለያዩ ነገሮች ተነሱ።
በቃ አዎ በዛ ምክንያት እዛ ጋር መፈጠር ያለበት ነገር ተፈጠረ።
እርሷም ለእስር ተዳረጉ።
ነገር ግን ከሄድን አይቀር መንገር ስላለብን የእግዚአብሔር መንግስት ትእዛዝ ነው ማለት ከእግዚአብሔር ዙፋን የወጣ ትእዛዝ ነው። ይሄ ምንም የማያደራድር ዋጋ መክፈል ካለብህ ዋጋ የምትከፍልበት ትእዛዝ ስለሆነ ዋጋ መክፈል ስለነበረብን በግድ አስቁመን አባቶቻችን አድምጡን፣ ይሄ ከእግዚአብሔር ዙፋን የሆነ እውነት ነው። ስለዚህ ልትሰሙት ልታደምጡት ጊዜ ልትሰጡት ይገባቸዋል። በነገ በምታደርጉት በሲኖዶስ ጉባኤ ላይ ይሄንን ይዘነው የመጣነውን አዋጅ በስነ ስርዓት አንስታችሁ መወያያ ርዕስ አድርጉት። ምክንያቱም ለኢትዮጵያ ብቻ ሳይሆን ለመላው ዓለም የመጣ የእግዚአብሔር የፍርድ ቃል ነውና ብለን አስተላልፈንላቸዋል። ይህን መልእክት አስተላልፌ እንደጨረስኩኝ እንግዲህ ሲቪል በለበሱ ሰዎች ታፍነን ሶስተኛ ወንጀል ምርመራ ይዘው ሄዱ። ማድረግ ያለባቸውን አደረጉ። እስከ አንድ ሳምንት ሙሉ በዛ ቆይተን ወጥተናል። ምክንያታቸው ምን እንደሆነ ግን አይታወቅም። ክሳችንም ምን እንደሆነ አይታወቅም። ፍርድ ቤትም አላቀረቡንም። እንዲህ አይነት ሁኔታ ነው የተደረገው። ከሳሻችንም ማን እንደሆነም አይታወቅም። በሚያሳዝን ሁኔታ ማለት ነው። እሺ አንዱን አድርጉ ቢባሉ መልስ ምንም ምላሽም አልነበረም። ይሄ ብቻ አይደለም፣ ብዙ ጊዜ ነው እነዚህ አይነት ነገሮች የተከሰቱት። ያ ለእኛ ምናችንም አይደለም። ትልቁ ነገር ቀጥለን ያደረግናቸው
ሂደቱ ነው። እንመለስበታለን። ዝርዝር ጉዳዮች ውስጥ እንዳንገባ ብዬ ነው። ከዚሁ ከምልክት ሳንወጣ ሁሌም ውስጤ ስላለ የነበረ ሀሳብ ስለሆነ አሁን ስለ ስዋስቲካ አንስተናል። ጀርመኖች ለምን ወሰዱት? ለምን ሊጠቀሙበት ፈለጉ? አንደኛው ጥያቄ እሱ ነው። ሁለተኛው የዳዊት ኮከብ ብዙ መጽሐፎች ላይ አይቻለሁ፣ በሀገር ውስጥም በውጭ ሀገር መጽሐፎችም ላይ ከሉሲፈር ኮከብ ጋር የሚያገናኙት ወገኖች አሉ። ስለዚህ ይሄ በትክክል የጥንቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምበት ከሆነ ከሉሲፈር ጋር tag ማድረጉ ከየት መነጨ? መነሻውስ ምንድን ነው?
ግሩም ነው። እስቲ ጥሩ ነው። ከሉሲፈር ምልክት ጋር ምን አገናኘው? ሁል ጊዜ ሉሲፈር ከመጀመሪያው ጀምሮ የመጀመሪያው ጥያቄው እኔ አምላክ ነኝ ነው። የፈጠርኳችሁ እኔ ነኝ ነው በዓለመ መላእክት። ስለዚህ የእግዚአብሔር የሆኑትን ነገሮች ምልክት አድርጎ መውሰድ ብቻ ሳይሆን እሱ ራሱ እኔ እግዚአብሔር ነኝ እስከ ማለት ድረስ በሐሰት ብዙዎችን ያስታል። እንደተጻፈው ቤልሆር ሐሰተኛ፣ የሐሰት አባት ደግሞ ነፍሰ ገዳይ ነው ይላል ዮሐንስ። በዚህ በተጻፈበት ቃል መሰረት ሐሰተኛ፣ የሐሰት አባት፣ ሐሰት ከእሱ የተገኘ እንደመሆኑ መጠን ደግሞም ነፍሰ ገዳይ ነው ብሎ እንዳስቀመጠው የነፍሰ ገዳይነቱ የሐሰቱን ስራ ለዘመናት ሲሰራ ኖሯል። አሁንም እየሰራ ነው። ቀኑ ሰዓቱ ደርሶ ለአንዴና ለመጨረሻ ጊዜ እስኪዘጋ ድረስ የሐሰት ስራውን እየሰራ ይቆያል። ቆይቶማል። ለዘመናት እንግዲህ አፍኖ ካኖራቸው የኔ ናቸው ብሎ ከብዙዎች ሕሊና ውስጥ አጥፍቶ ብዙዎች ዓላማቸውን እንዲስቱ፣ ማንነታቸውን እንዲረሱ፣ ክብራቸውን እንዲጥሉ አድርጎት ከኖረ በኋላ በቅዱስ ኤልያስ መምጣት የተነሳ ይህ ሁሉ የደበቀው ለዘመናት የሸፍነው ውሸት ግልጥልጥ ብሎ ሁሉም ተሰጥቶ ሜዳ ላይ ወጥቶበታል። ስለዚህ ምክንያቱ ምንድን ነው ከተባለ የክፉ መንፈስ ወይም የሳጥና ውሸት ያደረገው ወይም የኔ ነው ብሎ የወሰደበት መንገድ፣ ከዛ አንጻር ብዙዎች ያገናኙታል። ግን ከሉሲፈር እንትን ጋር ምልክት ጋር አንድ ነው ወይ? አይደለም። ብዙዎችም አይስማሙም። የሉሲፈር ምልክት ተደርጎ የሚቀመጠው በአንዳንድ አላዋቂዎች፣ የማያስተውሉ፣ አእምሮ ሕሊና ዝንጋኤ የያዛቸው ሰዎች ዘንድ ነው እንጂ ይሄ የሚደረገው እውነትን በሚመረምሩት ዘንድ እንደዚህ ያለ የሉሲፈር ምልክት ከተባለ አምስቱ ጫፍ ኮከብ ነው። በዓለማት ሁሉ በአራቱም ማዕዘን ዓለም ከምንለብሰው ልብስ ከምናደርገው ጫማ ጀምሮ፣ ከካልሲያችን ጀምሮ፣ ትንንሽ ከሆኑ ከእጆቻችን ላይ ከምናደርጋቸው ጌጣጌጦች ጀምሮ የሉሲፈር ምልክት በዓለም ላይ ሁሉ ነግሶ ሰልጥኖ ከዳር እስከ ዳር ተስፋፍቶ ያለው ፔንታገን ቅድም ያለ አምስቱ ጫፍ ኮከብ። ስለዚህ ይሄን ባላዋቂዎች ዘንድ ነው ከእሱ ጋር የሚያገናኙት፣ አሊያም በከንቱ ካለማወቅ የተነሳ ተነስቶ እንቃወም በድፍኑ ማለት ነው እንቃወም በሚሉ ተቃዋሚዎች ዘንድ የሚፈጥሩት ምናምን ነገር ሀሳብ እንጂ።
ብዙ የሁለተኛ የዓለም ጦርነት የናዚን ታሪኮች የሚያወሩ መጽሐፍት ካየህ ማለት ነው እጅግ በጣም አድርጎ ናዚ special group ነበረው እንዳውም ነው የሚባለው፣ አበክሮ መንፈሳዊ ምስጢራትን በአፍሪካ ውስጥ ያሳድድ ነበር። ጽላተ ሙሴን ጭምር እጅግ አድርገው Holy Grail ን፣ ጽዋውን፣ መድኃኔዓለም የሰጠበትን ጽዋ፣ የመጨረሻው መዘጋጀት ቀን አርብ ሊሰቀል ሐሙስ ደቀ መዛሙርቱን ይህ ስለ እናንተ የሚፈስ ደሜ ነው ብሎ ያቀረበበትን ጽዋ ፍለጋ መላው አፍሪካን ያስስ ነበረ። ግብፅን ስንት ጊዜ ቆፍረዋል። ፒራሚዶቹን ሁሉ ስንት ጦርነት፣ ስንት even feature ፊልሞች መዓት ተሰርተውበታል በዚህ እሳቤ ላይ። እነሱ ብቻ አይደሉም። ቴምፕላሮች፣ Knight Templars በጣም ሚስጥራትን የኢትዮጵያን ብራናን እስከ ላሊበላ ድረስ ከላሊበላ ጋር ሁሉ ሁለት ሆነው መጥተው እንደነበርና ሙልጭ አድርገው የኢትዮጵያን ብራናዎች ሚስጥራት በሙላ በሙላ ጽላተ ሙሴን ያገኙ መስሏቸው ስንትና ስንት ታቦት ይዘው ሁሉ ወጥተዋል። ለምንድን ነው ያልከው በጣም ጥሩ ጥያቄ ነው። ያውቀዋል እኮ ሰይጣን እግዚአብሔር አንድ ቀን ጠቅልሎ እንደሚያስረው እንደሚጥለው ያውቃል። ጦርነት ላይም እንደሆነም ጠንቅቆ ያውቃል። ስለዚህ በእነኚህ ሰዎች ውስጥ ሁሉ ያደርግ የነበረው ምንድን ነው? የመስቀል ጦረኞች ነው የሚባሉት ለስሙ፣ ግን ሁለት ባህሪ አማኞች ናቸው። የሮም እምነት ተከታዮች ናቸው። ዋናው ስራቸው የተዋህዶን ሚስጥራት ማጥፋት ነበረ። በቃ ቅዱሳኖቿን ሁሉ ሰይጣኖች፣ ጠንቋዮች በሚል ስም እነሱ ሁነው ሳለ ለሰይጣን ሰራዊት ሁነው ሌላውን ግን ሰይጣን ሰራዊቶች እያሉ በአካል በችቦ እያቃጠሉ የፈጁበት ዘመን ነው። በተለይ በ Spanish Inquisition ዘመን ምናምን በደንብ ስታነበው ፈጽመው ቅዱሳን መጽሐፍት እንዳይገኙ እነ መጽሐፈ ሄኖክን ከምድር ያጠፉበት ዘመን፣ አብዛኛውን ቅዱሳን መጽሐፍት የጠፉበት ዘመን ያ ነው። እነሱ ግን ሰብስበው ምን አረጉት ነው? ከሰው ነጠቁት። ነጥቀው ቫቲካን ነው የዘጉበት። ለራሳቸው ግን ይጠቀሙበታል። ይህን ሚስጥር ይህንን ኃይል ሰው እንዲያውቀው አይፈልጉም። እነሱ እንዲጠቀሙበት ነው የሚፈልጉት። ስለዚህ ባዕድ አምልኮ ነው በሚል ሰበብ እነኛን ሁሉ ቅዱሳን አጥፍተው እቃዎቻቸውን፣ መሳሪያዎቻቸውን፣ ቅዱሳን እቃዎቻቸውን ሙሉውን ግን ዘርፈው ነው የወጡት። ዘርፈው ሲወጡ Knight Templar ኦች ናቸው ከላሊበላ ጋር ገብተው ይሄን ሚስጥር ላሊበላ ቤተ መቅደስ ቤተ ጊዮርጊስ ላይ ሁሉ አለ መስኮቱ ላይ በተለይ ሸራህያ ስድስት ጫፍ ኮከብ ቶ መስቀል ሙሉውን ውስጡን አይተኸው ከሆነ ላሊበላ ሙሉን በሸራህያ የተለበጠ ሁሉ ነው። መስኮቱ ብቻ አይደለም፣ በስድስት ጫፍ ኮከብና በሸራህያ ነው ውስጡ የተጌጠው። ምንድን ነበር የሚፈልጉት? ኃይል ነዋ የሚፈልጉት። የእግዚአብሔርን ኃይል መንጠቅና መውሰድና እግዚአብሔርን ድል አድርጎ የእግዚአብሔርን መንግስት መንጠቅ እኮ ነው የሰይጣን ውጊያው ማለት ነው። ምንድን ነው የሚለው በመጽሐፍ ላይ? የእግዚአብሔርን ዙፋን ተመኘ አይደለም የምንለው? ዙፋን ማለት እኮ ስልጣን፣ በትረ ሙሴ ስልጣኑን ጭምር ነው። የእግዚአብሔርን መንግስት ስልጣን ነው የሚፈልጉት። እነሱ ኃይሉን ያውቁታል፣ ሊጠቀሙበት ይፈልጋሉ። ግን እግዚአብሔርን በማገልገል ሳይሆን በክፉ መንፈስ እግዚአብሔርን ለመዋጋት ስለሆነ የሚፈልጉት ሁሌ ያጣምሙታል። ሸራሃያን ሲወስዱት ገለበጡት። ግን ሸራሃያ ምን ሆኖ ምንድን ነበር? ይህ ምልክት ምን represent ያደርጋል ነው። ሸራሃያ ሁለት የግዕዝ ያበሻው ሰባት ቁጥር ነው፣ ጥምረት ነው። ሁለት ሰባት ቁጥር ፍጹም ማለት ነው። ኃያል ውእቱ ማለት ነው ብለው ያስተምራሉ አባቶች። እግዚአብሔር ነው ኃያል ውእቱ፣ ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን የሚችል እግዚአብሔር ነው። የእግዚአብሔር ህቡዕ ስሙ ነው፣ አንዱ ስሙ ነው። ያንን ያውቃሉ። ስለዚህ ያንን ወስደው ሊጠቀሙበት ሞከሩ፣ ተጠቀሙበት። ኃያል ሆኖ እኮ ነበር። ናዚ እኮ ዓለምን እኮ ሊቆጣጠር ጥቂት የቀረው እስኪመስል ድረስ ገኖ ነበረ። እኛ በምንንቀው እነሱ ግን ጥቅሙን በሚያውቁት የእግዚአብሔር ኃይል በሚንጸባረቅባቸው በእነኚህ ምልክቶች ነው ያን ሁሉ ኃይል የሰበሰበው። እኛ ንቀን የምንተዋቸውን ዛሬ ምን ትርጉም አለው፣ ምን ትርጉም አለው እያልን የምንገፋቸው እያንዳንዷ ምልክት ምን አይነት የእግዚአብሔር ኃይል ከጀርባው እንዳለበት እነሱ ግን ያውቁታል፣ አጥንተውታል። ስለዚህ ነጥቀው ወሰዱ። ነጥቀው ወሰዱና እነሱ ለክፉ ዓላማ ይጠቀሙበታል። እኛ ግን የምልክቶቹ ሁሉ ባለቤቶች፣ ንጥር ያለችው ንጽሕቱ የተዋህዶ ባለቤቶች እኛ ለእኛ የሰጠን እኛ ግን እንሰድበዋለን፣ እናጥላለዋለን። እንዳውም ሌላ አንድ ደግሞ documentary ፊልም ላይ ሳይ ትክክል ናቸው አባታችን እንዳሉት አምስት ጫፍ ኮከብ ነው የአፎሚት ምልክቷ። በመሰረቱ የሚጠቀሙት በዛ ነው። አጋንንቱን ሲጠሩ trance mediums የሚሏቸው ሰዎች አሏቸው በመሀል። አጋንንቱን ያው ከሴጣን መዋዋል መጨረሻው ሞት ነው፣ ቀስፎ እንዳይጥላቸው ስለሚፈሩ ይላል። የስድስት ጫፍ ኮከብ መሬቱ ላይ ይሰሩና እነኛን trance medium ኦች እዛ ስድስት ጫፍ ኮከብ ውስጥ ያቆሟቸዋል። ለምን? የእግዚአብሔር ስም አምላክ የያዙ ምልክቶች ስለሆኑ አጋንንቱ አይጠጋውም። ይህንን ያውቃሉ እነሱ። ስለማይጠጋው እንደማይቀሰፍ ያውቃሉ፣ እንደማይቀሰፉ ያውቃሉ። እና ይጠቀሙበታል። አዎ ይጠቀሙበታል። እነሱ ስለተጠቀሙበት ግን የእነሱ ነው ወይ? አሁን ላይ ስለያዙት የእነኚህ ምልክቶች አይ በቃ ብለን ለእነሱ መተው አለብን ወይ ነው ጥያቄ። የለብንም ነው፣ የለብንም። ለምን? ይህ ኃይል ለእኛ ነው የተሰጠን፣ ለእኛ ለኢትዮጵያውያን በትክክለኛ የተዋህዶ መንገድ ለምንሄደው ለእኛ ኃይል እንዲሆነን እግዚአብሔር የሰጠን ነው። ካልያዝን እነኚህን ምልክቶች የሰይጣን ግፊያው ውጊያው እጅግ ይበረታብናል። ስንይዛቸው ግን ስመ አምላክ ስለሆኑ በአጠቃላይ ኃይል እናጎለብታለን፣ እንዋጋለን። እንደው ሌላው በእውነት ነው የምናገረው፣ አንድ ሰው እኛን እንዳሳደዱን እኛን ስማችን እንደሚያጠፉ አሁን እንኳን በሚሆነው ነገር ነው የምልህ። በእውነት የእግዚአብሔር ድጋፍ ከሌለው ሰው ፈጽሞ እኮ ሊቆም አይችልም። በእንዲህ አይነት ፈተና ውስጥ፣ በእንዲህ አይነት ስደት ውስጥ፣ በእንዲህ አይነት ከባድ ስም ማጥፋትና ውጊያ ውስጥ አንድ እኔ አሁን እኔ የምልህ እኔ አሁን እንዳውም ወፈር ብያለሁ። እኔ በጣም ቀጫጫ ነበርኩ። አንድ ሰው ላይ ይህን ያህል ኃይል ለመዋጋት ሲነሱ ምን አበርትቶ አቆማት ብሎ ግን የጠየቀኝ የለም። እኔ በጣም እርግጠኛ ነኝ እነኚህ ስመ አምላኮች ናቸው የሚረዱኝ። እንወግራታለን፣ እንደበድባታለን እንኳን ሲሉ አባቶች እንዳውም ከዛሬ ጀምሮ ከቀስተ ደመና ውጪ ሌላ እንዳትለብሺ ተባልኩ። ልብሴ እንዳውም ይሄ ነው። በመላው ከተማው ሀገሪቱ ስመላለስ ከዚህ ውጪ ለብሼ አላውቅም። ዝንቤንሽ የሚል አንድ ኃይል የለም። ይሄ ብቻ ሊያስተምራቸው በተገባ ነበረ። በእውነት የእግዚአብሔር ኃይል በምድር ላይ እንዳለ ይሄ ይመሰክራል።
ያነሳሽው ነገር አለ ጀማነሽ፣ በተለይ ከጀርመን የስዋስቲካ ምልክት ጋር ናዚዎች ለምን ወሰዱ፣ ለምን ገልብጠው እንደተናገሩ ያው አጀንዳችን ስላልሆነና በጥልቀት ስለማንገባበት ነው እንጂ እዛ ላይ ከሄደ ብዙ የሚያናግሩ ነገሮች ይኖራሉ። ለምሳሌ ጀርመን ውስጥ Thule Society ነበረ። ያ Thule Society ዓላማው ምን እንደሆነ ይታወቃል። አይደለም ስዋስቲካን ብቻ ትክክለኛው መስቀል ዘቅዝቀው የሚለብሱት። ስለዚህ እዛ ውስጥ አሁን አንገባም፣ ምክንያቱም እሱ ራሱን የቻለ ውቅያኖስ ስለሆነ ማለት ነው። ስላነሳሽው ነው። ከምልክቱ ሳንወጣ ግን ወደ እርሶ ልመለስና ደራሲ ይስማዕከ ወርቁም እጅግ በጣም በስፋት በተነበበለት ዴርቶጋዳ መጽሐፉ ላይ የስዋስቲካው ምልክት የኪሩቤል ኃያልነት ምልክት ነው ብሎ ገልጾታል። ይህንንም ምልክት በ cover page ኡ ላይ ወይም ደግሞ ፊት ለፊት ገጹም ላይ ቶን ተጠቅሞታል። መጽሐፉን አንብባችሁታል ብዬ አስባለሁ። ማህበራችሁ በዚህ ላይ ምን የሚለው ነገር አለ?
መጽሐፉን አንብባችሁታል ወይ? የእሱንስ ሀሳብ እንዴት አያችሁት? ምልክቶቹን እዛው ስለገለጻቸው ማለት ነው።
አዎ፣ መልካም ነው። ግን እዚህ ላይ በደንብ ማየት ያለብን ይህንን የቶ ምልክት ብቻ ሳይሆን በአጠቃላይ የእግዚአብሔር መንግስት ጉባኤ ይህንን አዋጅ በመላ ምድሪቱ ብቻ፣ በመላ ዓለም ማለት ነው፣ ከዳር እስከ ዳር በተገኘው አጋጣሚ በተገኘው መንገድ ሁሉ ማወጅ ከጀመረበት ጊዜ በኋላ በቅርባችን ያሉ ተቃዋሚዎች፣ ቅድም እንዳሉት የመጀመሪያዎቹ ተቃዋሚዎች መምህር ምህረተአብም ቢሆኑ ከተቃወሙበት ከጥቂት ጊዜያት በኋላ እናታችን እንዳሉት ነው እንግዲህ የተቃወሙት የነበረ ማህተም፣ የተቃወሙት የነበረ ይሄ የምታየው ቀስተ ደመና በራሳቸው ካባና በቀሚሶቻቸው ላይ፣ በስብከት ወንጌል ቀሚሶቻቸው ላይ አትመው፣ እንዳሉትም ከሰማዩ ላ እንትኑ ሲወርድ ቀስተ ደመናው በእጁ እንደጨበጠ ሆኖ ጭምር እንትናቸው ፖስተር ሲለጥፉና ለሲዲያቸው ሁሉ መሸጫ ሲያደርጉት ተመልክተናል። ቀጠል የአንገታችሁ ማህተም አረንጓዴ፣ ቢጫ፣ ቀይ ይሁን ብለው ብዙዎች በጣም ሲቃወሙና ሲነቅፉ እንዳልነበር ሂድ በየአብያተ ክርስቲያናቱ በራፍ ላይ ይሄ አዋጅ ካወጅንበት ጊዜ በኋላ ነጋዴያን፣ ማህተም የሚሸጡ ነጋዴያን በጠቅላላ ይሄን ይሸጡ ጀመር። ቀጠሉ። ቀስተ ደመናው አንድ ሰሞን እየዞሩ እየዞሩ ይሄ የእንትኖች እንትን ነው እንዴት ትሸጣላችሁ እያሉ ነጋዴዎችን ሲያባርሩ አይተናል በአይናችን ማለት ነው። አሸነፈ። አሁን የእግዚአብሔር እውነት ስላሸነፋቸው፣ ስላልቻሉት፣ መቃወም ስላልቻሉ መሸጥ ቀጥለዋል። ቀጠሉና ግን ይስማዕከ ወርቁ ብቻ ሳይሆን አሁን ተመልከት፣ በየወጣቱ አንገት ላይ የዚህ በአረንጓዴ፣ ቢጫ፣ ቀይ ባንዲራ በኢትዮጵያዊ መገለጫው በቀስተ ደመናው በሰንደቅ ዓላማው የቶ ምልክት መስቀል ማለት ነው። የቶ መስቀል አድርጎ ታያለህ። እሱ ብቻም አይደለም። በጥምቀት ሰዓት ጠቅላላ በጥምቀት በሚያስከብሩ ወጣቶች ቲሸርት ጀርባቸውም ፊት ለፊታቸውም ላይ የቶ የዳዊት ኮከብ አሳትመው የታቦቱ ምንጣፍ የሚያነጥፉ፣ ቄጠማ የሚጎዘጉዙ፣ አስፋልቱን የሚያጽዱ ወጣቶች በጠቅላላ፣ ታቦቱን የሚያገለግሉ ወጣቶች በጠቅላላ ይህንን ምልክት መጠቀም ጀምረዋል። በየ social media ዎች ተመልከት። ያ ሁሉ ተቃውሞ አሁን እንዳልነው ይዘን የመጣ ነው እውነት፣ እውነትም የኢትዮጵያዊነት የማንነታችን እውነት የጥንት ማንነታችን የሚገልጥ ትክክለኛ መሰረታችንም ስለሆነ አውቆትም ይሁን ሳያውቀው፣ አንዳንዱ እንደ ጌጥም ቢሆን ሳይረዳው ምስጢሩን፣ አንዳንዱ ደግሞ ገብቶትም ሳይገባውም ብቻ ግን እግዚአብሔር በምድሪቱ ሁሉ እንደ አዋጅ እያሳወጀው ነው ያለው። ስለዚህ ይስማዕከ ወርቁ ይህ አዋጅ ከታወጀ በኋላ እንዳልከው ነው፣ አምስቱን መጽሐፍቶችን አንብበናቸዋል። አምስቱም ተከታታዮቹ ማለታችን ነው። ይህንን ስለቶ ይዞ ወጥተዋል። ጥሩ ነው። በገዳማት ስላለው ምስጢር፣ ቶ የሚስጢሩ ቁልፍ መክፈቻ እንደሆነ ብዙ ነገር አውጥተዋል። ከእግዚአብሔር መንግስት የወጣ እውነት ነው። ከዚህ ጉባኤ የወጣ እውነት ነው። ከየትም አላመጣውም። በእርግጠኝነት አንድ ነገር እናምናለን። ከገዳማት ካሉ መጽሐፍቶችና ከተለያዩ ከብራና መጽሐፍቶችና ወይም ስለዚህ እውነት ከሚያውቁ አባቶች የተረዳው ነገር እንዳለ ይሰማናል። ምንም እንኳን መጽሐፍቶቹ በልብ ወለድ መንገድ አድርጎ ቢጽፋቸውም በውስጡ ግን እኛ የምናውቃቸው አስቀድመን ያወጅናቸው ብዙ እውነቶች እንዳሉበት እኛ እንረዳለን። ከዚህ አንጻር ነው እና እሱ ብቻ ሳይሆን ብዙዎች ይህን ተጠቅመውበታል። ናዚም ብልጥ ነው። በነገራችን ላይ የጀርመኑ ናዚ እኮ በጣም ብልጥ ነው። ቅድም እናታችን እንዳሉት ሁለት ነገር ተጠቅሞበታል። አንደኛው ከዚህ ካለው አስጥሎ እውነታቸውን፣ ብኩርናቸውን፣ ንብረታቸውን፣ ማንነታቸውን ቀምቷል። ይሄ አንዱ መንገዱ ነው። ከወሰደ በኋላ ለምን እንደወሰደው ያውቃል። በትክክልም የሸራያ ምልክት የያዘ አሸናፊ፣ ገዢ፣ ኃያል እንደሚሆን ምስጢሩ ላይ ደርሶበታል። እሱን ምልክት የያዘ ዓለምን ይገዛል የሚል ይሄ በትክክል ምስጢሩ ላይ ስለደረሰበት ገለበጠና የገለበጠበት ምክንያቱን ስትፈልግ ቅድም እንዳልከው ወደ ብዙ ትንታኔ አንገባም እንጂ ከዚህ እንዳልሆነ፣ ከራሳቸው የተፈጠረ እንደሆነ፣ ራሳቸው ያገኙት እንደሆነ፣ የራሳቸው ማንነት እንደሆነ በጦር ሰራዊቱ ምልክት ላይ፣ በጦሩ እና በሰይፎቹ ምልክት ላይ፣ በፈረሶቹ ጭንብል ምልክት ላይ በጠቅላላ የሸራያ ምልክት አድርጎ ነው ዘመቻ ያስደረገው። ይህን ያደረገበት ከኢትዮጵያው ገልብጦ ነው። ይሄ ማለት ቀጥታ ከራሳችን ያመነጨ ነው እንጂ ከየትም የወሰድነው አይደለም የሚል ብልጠት የተጠቀመበት መንገድ ነው። ከዛ በተረፈ ግን ትልቁ እንዲወስድ ያደረገው ነገር ምንድን ነው ከተባለ የሸራያን ምልክት ማለት ኃያል፣ መዊ፣ ድል አድራጊ፣ አሸናፊ ማለት ነው። ትርጓሜው ይሄ ነው።
ስለዚህ እሱን የያዘ፣ እሱን ምልክት የጨበጠ ዓለምን ይገዛል፣ ያሸንፋል፣ ድል ያደርጋል የሚለው እዚህ ካሉት ይልቅ እሱ አብዝቶ አውቆት ተጠቅሞበታል እና ከዚህ አንጻር ነው የወሰደው የሚል።
በጣም ጥሩ። እዚህ ጋር በገለጻው መሀል እንደውም አንድ በጣም interesting የሆነ ሀሳብ አነሱልኝ። በቅርቡ አንድ documentary አይቼ ነበረ። ሁለቱንም ለይታችሁ እናንተ ከእምነትም አንጻር እንድትነግሩኝ ስለፈለኩኝ ነው። ካልተሳሳትኩኝ ስዊዘርላንድ ውስጥ ይመስለኛል tunnel ሲመረቅ እዛ ላይ ዓለምን በእጅጉ ያስደነቀ አንድ choreography ታይቶ ነበረ እና እዛ ላይ የታየው ምንድን ነው? Iceberg ን እየሰበሩ ከጥልቁ ጉድጓድ የሚወጣ ሰራዊት ያሳየው ትርኢት ነው። ትርኢቱ አይደለም የገረመው። አንደኛ ትርኢቱን በዚህ ወቅት ማሳየቱ ለምን አስፈለገ? ሁለተኛ እዛ ቦታ ላይ የተቀመጡት የዓለማችን በጣም influential የሆኑ መሪዎች ነበሩ። መጨረሻ ላይ ትርጓሜው የሚለው ምንድን ነው? ሉሲፈር ከተጣለበት ጥልቅ ጉድጓድ ይወጣል፣ ዓለምንም ነፃ ያወጣል። እንደውም ምንድነው ቃል በቃል ላስታውስ አላስታውስ እርግጠኛ አይደለም። Let free them ነው የሚለው። በቃ ነፃ አውጧቸው፣ ነፃ ልቀቋቸው ነው። ነፃ አውጪው ማን ነው? አሁን የመጨረሻው ዘመን ላይ ደርሷል። ሰው ግራ እየተጋባ ነው። እነሱ በትክክል ከተለያየ ቦታ ላይ ተሰባስበው ጀርመናዊ choreographer እንደሰራው ከጥልቁ ጉድጓድ ውስጥ ወጥተው iceberg ኡን ሰብረውት፣ ያው ጥልቁ እንትን ተምሳሌቱ እሱ ነው። ከዛ በኋላ ሴጣን ነው ነፃ የሚያወጣው የዓለምን ሕዝብ የሚል ትርጉም ነው ያለው። የመጨረሻው ዘመን ላይ በእርግጥ የዓለምን ሕዝብ ነፃ የሚያወጣው ሴጣን ነው? ከምን አንጻር? እሱ አይደለም፣ እሱ ይሄ ግልጽ ነው። ማንም ነገር ግን የዓለማችን ትልልቅ ሀያላን ሰዎች ያንን ነገር ነው የሚፈልጉት። ምንን ሊያስተምሩ ነው? ምንን ሊያሳዩ ነው? Choreography ው አይደለም ቁም ነገሩ፣ ወይም ደግሞ ሊያስተላልፉልን የፈለጉት message ም አይደለም። ግን እነዛ የዓለም ታላላቅ ሀያላን ዛሬ G8 ማለት G20፣ G8 ውስጥ ያሉ ሰዎች እዛ ቦታ ላይ ቁጭ ብለው በዛ ተምሳሌት ለምን አጨበጨቡ? ስለዚህ ዓለም የሰይጣኑን መንገድ እየተከተለ ነው ወይ? ምንድን ነው ምስጢሩ?
በእርግጥም እኔ ከመመለስ አስቀድሞ አንተ መለስከው። በእርግጥ ይጨምሩበታል፣ ግን በእርግጥም እውነት ነው። ሉሲፈራውያን ወይም ሴጣኒዝም በሚለው የእምነት በዓለም ላይ ይህን የእምነት ተቋም መስርተው ትልቁን ስራ የሚሰሩት የዓለምን ሕዝብ በጠቅላላ የቤልሆር ወይም የሰይጣን ተገዢ ሆኖ እንዲኖር ነው። ነፃ ያወጣል ዓለምን፣ ለዓለምን ሕዝብ freedom በቃ ነፃ አውጪ ሆኖ ይመጣል፣ freedom ይሰጣል ብሎ የሚያሳምኑትም የሚያምኑትም የዓለም ገዢዎች ሰይጣናዊ እሳቤ፣ ሰይጣናዊ መንገድ፣ ሰይጣናዊ አመለካከት፣ ሰይጣናዊ እምነት ስላላቸውም ነው። ትልቁ የቅዱስ ኤልያስ በዚህ ሰዓት መገለጥና ይህ መንገድ የጥፋት መንገድ ነው፣ እንግዲህ የመጨረሻው ሰዓት ደረሰ። በእርግጥም ዓለም ሁሉ ሰይጣንን የሚከተልበት ሰዓት መጣ። ይህ ከመሆኑ ጥቂት አስቀድሞ ግን በትክክለኛዋ መንገድ ይህ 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 ነውና በዚህ መንገድ ሂዱ፣ የቀደመችው መንገድ ብሎ አባታችን በኤርምያስ 6:16 ያለውን ጠቀሱት ማለት ነው። በዚህ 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 መንገድ ሂዱ፣ ሂዱባት ነው ብሎ የገለጠበት ዋነኛው ሰንበት፣ ተዋህዶ፣ ሕግና ነቢያት የሚለው ዋነኛ ዓላማና እነዚህም ቅድም ያነሳናቸው የምልክቶቻችን ሁኔታዎች በዚህ ምክንያት የመጡ ናቸው እና በእርግጥም የዓለም መንግስታትም በዓለም ያለ አብዛኛውኑ ሕዝብ የሚከተለውም የሚያምነውም የሚጠብቀውም ማን ነው ከተባለ በእርግጥም ሉሲፈር ነው የሚጠብቀው። ይህ ግን ፈጽሞ ስሁት መንገድ፣ ስሁት መንገድ። የሚያምኑት ደግሞ ወልድ ዋህድን ወይም መድኃኔዓለምን ይመጣል ብለው ይጠብቃሉ። እኛ ደግሞ ማህበረ ሥላሴ ወይም መንግስተ ሥላሴ ዘደቂቀ ኤልያስ በእርግጥም ኤልያስ መጣ። ኤልያስ ብቻ ሳይሆን ቅዱሳን ከኤልያስ ጋር ይገለጣል የተባሉ መጡ። ለምን መጡ? ይኸው አሁን ያልከኝ ነገር ሰዓቱና ጊዜው ስለደረሰ። እነሱ ብቻ አይደሉም። እነሱ ከመጡ ማን መጣ ካልን በእርግጥም አምላካችን እግዚአብሔር የኢትዮጵያ አምላክ በትክክልም ልጆቹን ነፃ አውጪ የሆነው እርሱ ልጆቹን ከዚህ ከተዘረጋው የሉሲፈር መዋቅር ነፃ ሊያወጣ፣ ወደ መንግስቱ ሊያስገባ፣ መንግስቱን ሊያወርሳቸው ለእግዚአብሔር ልጆች እግዚአብሔር መጥቶላቸዋል የሚለውን አዋጅ እያወጅንም ያለ ነው። ለዚህ ነው ሰዓቱን ባየው መንገድ በእርግጥም ተገልጧል። የሚጨምሩበት ነገር ካለ
ደግሞ እዚህ ላይ ትንሽ የምጨምረው ሙሉ በሙሉ ትንቢቱ እንደተፈጸመ የሚያመለክት ነገር ነው። ለምን በመጨረሻው ሰዓት አውሬው በዓለም ላይ ይገናል ይላል። ሐሳዊው ይመጣል፣ እኔ ነኝ ይላል፣ እኔን ተከተሉኝ ይላል፣ ይናገራል።
ተብሎ የተጻፈ ትንቢት አለ። በዛ ሰዓት ደግሞ ኤልያስም እንደሚገለጥ ያው በአባቶቻችን በመጽሐፍት ጭምር ያው ተገልጿል። ለዚህም ነው ለምሳሌ አውሬው ዘሰባቱ አርእስት ሰባት ራሶች ያሉት አውሬ ይመጣል እየተባለ ሲነገር የነበረው በዮሐንስ ራእይ ላይ ንባቡን ተፈጽሞ ያለው ነው። በዚህ ሰዓት ነው እንግዲህ ቅዱስ ኤልያስም የራሱ የሆነውን የእግዚአብሔር የሆነውን ይሄን ተከተሉ፣ በዚህ ትድናላችሁ፣ ይሄን ያዙ፣ ይሄን የሚያድናችሁ የነፍሳችሁ መድኃኒት ተዋሕዶ ነች፣ ሰንበት ነች፣ ሕግና ነቢያት ነው፣ ኢትዮጵያዊነት ነው። ይሄ ምልክታችሁን ያዙ የሚለው ለዚህ ነው። በጎንም ያም ደግሞ የራሱን እየሰበከ ነው። እና አሁን ስናየው ግን በዛ በአውሬው ወጥመድ የተያዘው ስንቱ ይሆን? ስንቱ ነው የተያዘው? በእውነት ያንን የውጩንን እነዛንን በዚህ መንገድ የሚከተሉትን ከዚህ ሀገር እንኳን ሲመጡ ምን ያህል አክብሮት ነው የሚሰጣቸው? በየገዳማቱ በየደብሩ እኔ እኮ በትምህርት ቤት በአብነት ትምህርት ቤት አውቃለሁ እኮ እኛ የማንጎበኘውን እኛ ለእኛ የማያሳዩነን እኮ ፈረንጅ መጣ ከተባለ እኮ ሰተት ብሎ ነው ገብቶ የሚመጣ። እና ምን ያህል እንደተጠመዱ የሚያመለክት ነው። የተጠመዱት ደግሞ በምንድን ነው ከተባለ ያው በዓለማዊ በገንዘብና በስልጣን ነው። ይሄ ግልጽ ነው። ከነሱ ገንዘብ አለ፣ ሀብት አለ። በዚህ ውዳቂ የሆነ ነገር ነው ከነሱ ያለ። እኛ ግን ሰማያዊ ምስጢር ነው ያለው ነው፣ ተዋሕዶ ናት ያለው፣ ሰንበት ናት ያለችው። ይሄንን ግን አልመረጡትም። ስለዚህ በእርግጥም ያ ትንቢቱ ነው እየተፈጸመ ያለው ነው። ያ አውሬው በእርግጥም ዓለምን ተቆጣጥሮታል። ኤልያስም ደግሞ የእሱ የሆኑትን ደግሞ ያው እያስተማረ እየመለሰ ያለበትም ደግሞ አልመለስ ያሉትን ደግሞ ፍርዱንም ጭምር እያስተላለፈ ያለበት ሰዓት ነው እና ይሄ ትንቢቱ ስናየው ትክክል እንደተፈጸመ።